ኢቢኤስ እንግዲህ ከዚህ በፊትም ተናግሬያለሁ። የኔን የግብረ ሰዶም interview እንዳይወጣ ያደረገ ነው። ራሳቸው መጥተው ቀርጸው ቢሮ ድረስ እንዳይወጣ ያደረገ ነው። ሁለተኛ ኢቢኤስ ላይ ይሄ ፓኖራማ የሚል ፕሮግራም አለ። ስለ ፊልሞች፣ ስለ አርቲስቶች፣ ስለ ምኖች የሚገልጽ በጣም
ሴክስ ላይ ወይም አልጋ ላይ ጀግና ለመሆን ወንዶች አትልፈስፈሱ። ለሴትም ለወንድም ይሆናል። ስንፈተ ወሲብ ችግር ያለባችሁ artificial ነገር ከምትጠቀም እነዚህ ሁለት እንቅስቃሴዎች 100 100 ሰርተህ አልጋ ላይ ጀግና፣ አንበሳ፣ I'm a professional፣ የኔ ጀግና።
ካሻኑር ካሻኑር የብላል ያሰብከው ደጉን ገላለምደ የኔ
ብዙዎቻችሁ ሩቅ ሄዳችሁ በሰው ገንዘብ ላይ አስተያየት ትሰጣላችሁ። ባለ ሀብቶች ለምን ለሰው አያካፍሉም? ሰው ለምን አያሳድጉም? ሌላም ሌላም ነገር። እናንተ ግን ፊት ለፊታችሁ ያለ ምንም አይነት ዋጋ የማያስከፍል፣ ምንም የማያደክም like ና follow በጣታችሁስ እንኳን አትነኩትም። አሁን እኔ ይህን ፍሬ ያለው ነገር እያወራሁኝ ከበስተጀርባ ስለተሰቀለ ምንም ፍሬ ስለሌለው ነገር አስተያየት ለመስጠት ደግሞ ትሞክራላችሁ። እየተዛባን
እንግዲያውስ እንዲያ ካልክ ማለት ነው እኔ ዘፋኝ ነኝ፣ ነጠላ ዜማም አለኝ።
ኧረ በእናትሽ።
በእውነት?
አንድ ጋብዥን በእናትሽ አንድ። በነገራችን ላይ የወደዱሽ ሰዎች ማለት ነው። ቆይ አንድ ልንገራቸው ለነሱ። ዝም ብለህ የዘፈን ሰምተህ እያንዳንድ ማለት ነው እንዳትሄድ። ከወደድከው ከኔ ጋር ትገናኝና የሆነ ሽልማት ይገባዋል። እነሱ ካልሸለሙሽ ራሱ አሪፍ ከሆነ እኔ የሚገርም ሽልማት ሸልምሻለሁ። እሺ።
አምናና ካቻምና ወደጄሽ ነበረ፣ አሄ ወደጄሽ ነበረ፣ ዘንድሮ ባሰና ሳይሻለኝ ቀረ፣ አሄ ሳይሻለኝ ቀረ፣ አሄ እኔም ካላገኘው የፍቅር አቻዬን እኔ እንደምን ልሁን ብቻዬን፣ አሄ እኔም ካላገኘው የፍቅር አቻዬን እኔ እንደምን ልሁን ብቻዬን። ያቀባብራሉ ወዳጅን በናፍቆት ቢሰጡት ፈተና፣ ናፍቆቴ በይነይና በይነይና ናጫውጪኝ እንደኔው ሁኚና። ያቀባብራሉ ወዳጅን በናፍቆት ቢሰጡት ፈተና፣ ናፍቆቴ በይነይና በይነይና ናጫውጪኝ እንደኔው ሁኚና።
በጣም አንደኛ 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 አንደኛ። ነይ ነይ ነይ፣ በእናትሽ አባዬ አንደኛ ነሽ። አቦ መኪናው ረበሸን በእናታችን። የቱ ነው የቱ? ኧረ እየሰራን ነው። እሺ፣ peace ነው፣ peace ነው። Wow፣ በነገራችን ላይ የሚገርም የሚገርም ድምፅ አለሽ።
እኔ ጋጋ ነኝ፣ ማንንም አልሰማም። እበታትነዋለሁ፣ ክትፎ ነው ማረገው።
አጋጋ።
ጩጩ።
እዚህ ግቢ ያሉትን ተከራዮችን አታውቃቸውም?
ምን ሆኑ?
ቤተሰቦቻቸው ሞተው እኮ ገጠር ሄደው መጡ።
እና ይሙቷ፣ እኔ ጋጋ ምን አገባኝ?
አጋ ማነው እኮ ሊበላ ነው።
ኧረ እባክሽ አቀልጃ።
አዎ በእውነት።
እናትዮ ናቸው አባትየው ነው የሞቱት?
እናትዮ ናቸው።
ወይኔ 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 እናቴ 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 ወይኔ እናቴ። አንዴ አጉርሰኝ፣ በርከት አድርገዋል።
ጋጋ እናትዮ እኮ አይደሉም አባትዮ ነው የሞቱት።
እሳቸውም ቢሆኑ እንደ እናቴ ናቸው።
ዋ እንዴት ውለሃል? ደህና ደህና። አንተስ እንዴት ውለሃል? ደህና ነን። ማ እናንዬን ነው? አዎ። Wow አሽር ብላ። አዎ ተቀብያት ሁኜ። አዎ አሃ አውቶቡስ ተራ ሄጄ። አዎ ዋ ለብቻዋ ቆንጆ አድርጌ ተከራይቼላት እመቤቴን። አዎ ከጎና ማንም የለ ብቻዋን። አዎ ሽር አድርጊያት አዎ ደርሼ እኔማ አዎ ይዣት ደግሞ ስገባ ኮንዶሚኒየም ህዝብ ሁሉ ንቅል ብሎ እልልልልልል ልጅ ተፈጠረ ልጅ ከሱ ወዲያ ምናምን እየተባለ ዣንጥላዋን ይዤ ኋላ ኋላ እየተከተልኳት እመቤቴን ኧረ ዋይ ለእሷ ያልሆነ ለማን ሊሆን? አዎ እናንዬ ነው እኔ ጋ ነው። አዎ ያረፈችው። አዎ አሁን ነው የአጠገቤ ነው። የለችም፣ አመኝታ ቤት ናት። ላገናኘ መኝታ ቤት አለ ሆይ? ባለ አንድ ኮንዶሚኒየም መስሎኝ መኝታ። አይ አይ ማየት ደርሶኝ ከደረሳቸው ላይ ነው አባዬ። ቆይማ ላገናኝ። እሺ እሺ። እንግዲህ የተሰጠሽን ነገር ሁሉ ቆንጆ አድርገሽ ሻላ አድርገሽ ተጫውተሽዋል። እንግዲህ ለአንዳንድ ለትራንስፖርት ለምናምን እንድትሆንሽ እችን ያዥና ሂጂ። ጠቅላላ ሂሳቡን ለለስላሴ ሰጠነዋል። እችን ጨመር አድርጊና ባይገርም ምናምን ሸቀርቀር ብለሽ ከተማ ወዲህ ቤትሽ ያዥናዬ ያዥ ያዣታ።
ለደላላ ጨምርለት።
እና ወዴት ወዴት ነው?
ልብሴንም አላምጣ።
ቅያሪ ልብስ መያዝ ለምን አስፈለገ?
የተባበርኩ መስሎኝ።
እዚያ ስለምን ያስቀመጥ? ታዩ ቆይ ታዩ ታዩ ምንድን ነው እሱ? ታይ እናንዬ እናቲቱ ጋር ደውዬ እንድታድር እንዳልተስማሙ አረጋገጥኩ።
ምንድን ነው?
ውሸታም ውሸታም! እንዲህ በማይሆን ነገር ስትበጠብጥ ማየት እንደማልፈልግ።
አታይ አምስተኛው መልስ ምንድን ነው?
ኧረ እጅ ከፍንጅ ምን እየሰራ ነው?
ኧረ teacher ልጅ አስኮርጀኝ እያለኝ ነው። አላስኮርጅም።
ራስ አንድ እየጠራኝ ነበሩ አይቻለሁ።
ሰው ያሽቃብጥ የለ እንዴ?
ደግሞ ከፈተና ስር ምንድን ነው ያዝከው? አውጣ እስቲ ምንድን ነው ያዝከው?
አረ ለማስደገፊያ እኮ ነው፣ exam book እኮ ነው። ምን ችግር አለ?
አረ ምንም ችግር የለውም። Exam book ኡንም ፈተናውንም አስቀምጠው ውጣ። በቃ ችግር የለውም።
እሰይ ሲያንሰው ነው የተመታ። እንኳን ተያዘ።
ይሄ ሰው ነው እንዴ ሲያንሰው?
እናንተ ግን ሰክሳችሁ እኔን አቃጣሪ እያላችሁ ነው እንዴ? ኧረ teacher እንደውም አንድ ነገር ልንገር አይደል፣ አቃጣሪ መባሌ ካልቀረ ማለት ነው። ያንን ልጅ ወረቀትን አንሳ በለው ከስራ ጤሬራ ይዟል።
አንተ ወረቀትን አንሳ።
ኧረ teacher ምንም አላ
ዝም በልና አንሳ።
አየሁ አይደል፣ አየሁ አይደል፣ እሱን ተወው። ይሄኛው ደግሞ ማለት ነው እንዳለ ሰውነቱ ላይ መልስ ጽፎ ነው የገባው። እስቲ የለበስከውን አውልቅ። የኛ ስኮፊልድ
አንተ አውልቅ እስኪ የለበስከውን። እውነቱን ነው እንዴ?
ኧረ teacher እኔ አፍራለሁ።
መልስ ይዘህ ስትገባ አታፍርም ነበር?
ያኛ እስቲ አሁን የምነግርህ ቁጥር ላይ ደውል፣ የዛኛው ላይ ደውል እስቲ 0918 teacher።
እሺ አንድ ጊዜ 0918 ብቻ ስልክ የሚያዛልህ ልትለኝ እንደውም ብቻ
98 93። እኮ ያው ታዳምጣለህ፣ ምን እንደምታዳምጥ።
ጠራ፣ ያው ጠራ ጠራ።
አዩዋ አዩዋ teacher silent ራሱ ማድረግ አቅም የጀዝባ ማለት ነው። ስልክ ይዞ ነው የገባው። ይኸው ያኛው ልጅ ራሱ ጓደኛዬ ስለሆነ ነው የማልናገርበት እንጂ ማለት ነው። ካልሲ ውስጥ እኮ አጤራ ይዟል፣ ግን ጓደኛዬ ስለሆነ አልናገርም።
አሁን አንተኛው ስልክን አምጣ፣ አንተም አጤሬራውን አምጣ። ያቡዬ ሌላ ያየው ነገር አለ?
ሌላ እስካሁን አልደረስኩም፣ ግን የደረስኩበት ካለ አሳውቃለሁ።
ችግር የለውም። አሁን ሁልሽም ውጪ፣ ያቡዬ ፈተና እንቀጥልሽ።
እሺ thank አመሰግናለሁ።
ምንም አይደል፣ ምንም ቀጥል ቀጥል።
It's the one and only D-O Double G.
ፖለቲከኛ ሴት በስህተት አፍቅሬ ፓርላማውን መስሏል የገዛ ኗኗሬ። ስሜቴ ፈንቅሎኝ የሆዴን ባወራ ግንባሬን ትላለች መዶሻ ውርውራ መዶሻ ውርውራ። ካበጠ ከደማ ከፈረሰ አናቴ አፈ ጉባኤ ነች ያገባኋት ሚስቴ። በዚህ ሳላማርር መውደዴን ለመግለጽ በእጄ ልብ ቅርጽ ሰርቼ ሳሳያት ከባለ ሁለት ጣት በአቋም የምለይ ፓርቲ ነው መስላት። ፓርቲ ከመሰልኳት ግራ ጎኔ ያልኳት የምርጫ ቦርድ ናት።
አምና ናካቻምና entrance ን ማለፍ በጣም ረሃ ነበር። ያኔ ሙዳለው ከተቀመጥንበት ተነስተን ነበረ የምንኮርጀው። ያ ሁላ ነገር ሁላ ነገር ያ ሁላ ነገር ቀርቷል አሁን። ጎጂ ባህላ እርገውብን ያለሱ ማለፍ ከበደን።
All right. Now you have a question. Listen.
ኢቢኤስ እንግዲህ ከዚህ በፊትም ተናግሬያለሁ። የኔን የግብረ ሰዶም interview እንዳይወጣ ያደረገ ነው። ራሳቸው መጥተው ቀርጸው ቢሮ ድረስ እንዳይወጣ ያደረገ ነው። ሁለተኛ ኢቢኤስ ላይ ይሄ ፓኖራማ የሚል ፕሮግራም አለ። ስለ ፊልሞች፣ ስለ አርቲስቶች፣ ስለ ምኖች የሚገልጽ በጣም በጣም የወረዱ ስራዎች ይቀርባሉ። አሁን እኛ እኔም አንተም ሌሎችም ስለነ ቢዮንሴ ስለነ ሪያና አስከፊ ስራዎችን እየተናገረን እያለ እዚህ ጋር ግን ይመጡና ስለነሱ መልካም የገጽታ ግንባታ ይሰራሉ። በሳምንት ሁለቴ ሁሉ ይሰራል። ለምን አስፈለገ? ስለ ኢሉሚናቲ ሰዎች፣ ስለ እንዴት ስለ የሰይጣን ማህበርተኞች የሚላቸው መጽሐፍ ቅዱስን እሱ ውስጥ ያሉትን ሰዎች promote ማድረግ ለምን አስፈለገ? ስለነ ሻኪራ ማውራት ለምን አስፈለገ? ትውልዱን ለምንድን ነው የማታነጸው? ቻይና እኮ ኢንተርኔቱን ለምን ትቆጣጠራለች? ትውልዱን ማነጽ የሚፈለገው ለትውልዱ ብቻ እንዲገባ ነው የምታደርገው። እኛ ጋር ግን የግብረ ሰዶምን አርማ ልብስ የለበሰች rainbow ን የነሱ መገለጫ ብላ የለበሰችዋን በኢቢኤስ በእኛው ሀገር ላይ ይቀርባል።
ካሻኑር ካሻኑር የምላል ያሰብከው ደጉን ገላ ለምደህ የኔ ክፉ ካልከው ካንተ በቀር መጸጸቱ ባያስ
ሴክስ ላይ ወይም አልጋ ላይ ጀግና ለመሆን ወንዶች አትልፈስፈሱ። ለሴትም ለወንድም ይሆናል። ስንፈተ ወሲብ ችግር ያለባችሁ artificial ነገር ከምትጠቀም እነዚህ ሁለት እንቅስቃሴዎች 100 100 ሰርተህ አልጋ ላይ ጀግና አንበሳ I'm a professional የኔ ጀግና ማስባል ትችላለህ ማለት ነው። የመጀመሪያው እንቅስቃሴ እንዴት ነው? በ push up style አለ። Push up ትይዛለህ። Push up ወርዳለሁ አንድ፣ ከዛ አመጣዋለሁ። ይሄ አያችሁት? ይሄን ማለት ነው። ይሄን እዚሁ፣ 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 ይሄን 100 ነው መሰሉት በቀን 100። ቀጣይ እንቅስቃሴ ደግሞ mountain climb። ይሄ እዚሁ እዚሁ ናችሁ። ይሄን እነዚህ ሁለቱን እንቅስቃሴዎች በመስራት አልጋ ላይ ጀግና አንበሳ የኔ ጀግና ማስባል ትችላለህ፣ ማስባል ትችላለሽ። እኔ ለእናንተ ነው ማስበው ብር ጫላ።
የቀበሌ ሰራተኞች ATM ገንዘብ ሲቀበሉ እንደዚህ።
ጠይም ዘለግ ብላ አይኗ ጎላ ያለ ለስላሳ ከንፈሯ ቀለም ያልተኳል ካፎታቸው ወጥተው ጥርሷን ያዩ ለታ ማን ሊገኝ ባገሩ በሷ ያልተረታ።